ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እየገባችሁ ያላችሁ ሁላችሁንም ሰላም ብያለሁኝ። እንዴት ናችሁ? Share አድርጉት። ብዙ አልቆይም። ዛሬ ጥቂት ነገር ነው የምናገረው። እናንተ share ባደረጋችሁት መጠን ይደርሳል፣ እዛ የሚፈለገው ቦታ ላይ ይደርሳል። የምናገረው ቪዲዮ እንዲደርስ ነው። ከዚህ በኋላ የምንናገረው ቪዲዮ እንዲደርስ። ሰላም ብያለሁ። እኔ ጌታ ይባረክ፣ በጣም ደህና ነኝ። እግዚአብሔር አምላክ የተባረከ ይሁን። ሰላም ብያለሁ። እኔ አድርጉት። አዎ፣ አገሬን እወዳለሁ፣ ሕዝቤን እወዳለሁ፣ ሰላሟን እፈልጋለሁ ብሎ የሚል እንደው የሴት ነገር ነው ምናምን ነገር ተብሎ እንዳይናቅ በትክክል ግብረአበሮች እንዳሏት ትናንትና በዚች ሴት ላይ የተናገርኩት ነገር ነበረ። ግን ግብረአበሮች እንዳሏት እያየን ነው። እነኚህ ሰዎች ደግሞ ለሰላሙ መደፍረስ ምክንያት ሊሆኑ ይችላሉ። አብዛኛውን ጊዜ በሃይማኖት ውስጥ በመንፈሳዊ ሽፋን እየተቀመጡ ብዙ ሽፍቶች ለሀገርም ይሁን ለሕዝብ ሰላምን የማይፈልጉ በጣም ብዙ ጊዜ አደጋ የሚጥሉ በእንደዚህ አይነት ቦታ ላይ ነው ያሉትና share አድርጉት። እንደ ቀላል ነገር እንዳታዩት፣ እንደ ቀላል ነገር እንዳታዩት። በየትኛውም በዲሞክራሲው ዓለም ላይ ወይ ደግሞ ዲሞክራሲ በሚባልበት አስተሳሰብ ውስጥ እናገራለሁ። ብቻ anyway share አድርጉት። እኔም share አድርገዋለሁ። እናንተን ነው የምጠብቀው። ዛሬም በዚች ሴትና በአብረዋት ባሉ ተከታዮቿ ወይ ደግሞ ግብረአበሮቿ በእነሱ ላይ ነው የምናገረው። ይህቺ ሴት ምናልባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ትኑር እንጂ ቤተክርስቲያኒቱ ግን እንዳስወጣቻት ለንደን ከሚኖሩ፣ እንግሊዝ ሀገር ከሚኖሩ፣ ለንደን ከሚኖሩ ወገኖች ሰምቻለሁኝ። በቤተክርስቲያኒቱ ውስጥ ትቀመጥ እንጂ ቤተክርስቲያኒቱን አትወክልም። የኦርቶዶክስ ተዋሕዶ ቤተክርስቲያንን አትወክልም። ግን በዛ ውስጥ ተቀምጣ እንደው የሴት ነገር ነው ብላችሁ ካላላችሁ በስተቀር ግን ተከታዮች ግን ያላት ናት። በለንደንም ሀገር ላይ ተከታዮች አላት። እንደዚሁም ደግሞ በኢትዮጵያ ውስጥም ተከታዮች አላት። ምናልባት በዚህ በዲሞክራሲው አቅጣጫ፣ በዲሞክራሲው አስተሳሰብ አንድን ሰው የሀገር መንግስታት መቃወም ይችላል፣ ፎቶን ማቃጠል ይችላል፣ የተለያየን ነገር ማድረግ ይችላል። አሁን በአሁን ባለንበት ግን በኢትዮጵያ ነባራዊ ሁኔታ አዎ አትወክልም። እቺ በፍጹም ኦርቶዶክስን አትወክልም። ምናልባት ከኦርቶዶክሳውያኖችም አባቶች ዘንድ ወይ ከቤተ ክርስቲያኒቱም ዘንድ ምናልባት በዚች ሴት ላይ ከመነሻዋ ከጅማሯ ጀምሮ ያለውን መግለጫ ሊሰጡ ይገባል ነው ብዬ የምለው እኔ በግሌ ማለት ነው። ምክንያቱም እንደ ቀላል ነገር የሚታይ ነገር አይደለም። ዲሞክራሲን ተገን አድርጎ ፎቶ ማቃጠል ምናምን ነገር ይቻል ከሆነ፣ I don't know፣ እኔ የዲሞክራሲውን ዓለም ብዙዎቹ ስለማላውቀው ማለት ነው። ግን ይቻል ከሆነ ማቃጠል ይቻላል። ማቃጠሉ ፎቶን ብቻ ሳይሆን ምናልባት እንግዲህ ፎቶን የሚያቃጥል ወይ ባንዲራን የሚያቃጥል አምርሮ የሚጠላ ሰው ነው ያ ሰው ማለት ነው። ያንን ሀገር ወይ ያን ግለሰብ አምርሮ እስከ ነፍሱ ድረስ የሚጠላ ሰው ነው። ስለዚህ እንዳያችሁት በቪዲዮ ላይ እንዳስቀመጥነው የጠቅላይ ሚኒስትራችን የዶክተር አብይ አህመድን ፎቶ ከመኪናቸው ላይ አንስተው ማንሳት ይችላሉ፣ መለጠፍም ይችላሉ፣ ማንሳትም ይችላሉ። እሱ ላይ የሚያስገድዳቸው የለም። ግን አንስቶ መቅደማ ነው ማቃጠል ጠላት ነው። የተናገረችው ቃል አለ ቃል በቃል እሷ የተናገረችውን ቃል ቃል በቃል ማሰማት እንችላለን። ቪዲዮውም ስላለ እኔ ቀጥታ የኢትዮጵያ ያሉ የጸጥታ ኃይሎች እጅ ላይ ደርሶ ይቺ ሴትዮ የት ቦታ ላይ እንዳለች እና ከእሷ ጋር ያሉ ግብረ አበሮቿ ምን ምን እንደሚሰሩ በደንብ መፈተሽ አለበት እና ምናልባት የእሷን ንግግር እዚሁ ላይ ማሰማት እፈልጋለሁኝ። ያልሰማችሁ የለም፣ ሁሉም ሰው ሰምቶታል። ግን ስለሚቀዳ ይሄ ደግሞ share ስለሚደረግ ማሰማት እፈልጋለሁኝ።
ነገር ግልጽ ነው፣ ግልጽ ነው። በቃ ተብሏል። በዚህ ስልጣን ላይ በቃ ተብሏል። የእግዚአብሔር ቀብቶ ያመጣው በጭራሽ አይደለም። የ666 አባል ግን እንደሆነ ሶስት ጊዜ አሰምራለሁ። እግዚአብሔር እናቱን የካደ በዚህ ምድር ላይ ቀብቶ አያመጣም። ሰይጣን ስራው ረቂቅ ነው። የሰይጣን ጥልቅነት እጅግ እጅግ የረቀቀ ነው። ብዙዎቻችሁ ልትናደዱ ትችላላችሁ፣ ልታዝኑ ትችላላችሁ። እግዚአብሔር ደግሞ ሊያስተምረን የፈለገው ነገር አለ። ብዙዎቻችሁ ስትጨፍሩ ነበር። እግዚአብሔር ያንን ጭፈራ አይፈቅድም፣ አይወድም። ሕዝብ በጾም በጸሎት ነው የሚጠይቀው። እንዳልኳችሁ ከዚህ በፊት የትኛው ጥሩነታችን ነው ጥሩ ነገር የሚያመጣልን? ግን እግዚአብሔር ስለተመረጡት ሲል ይህን ክፉ አውሬ አጋንንት የረቀቀ ስራውን ስለተመረጡት አባቶች ሲል ቀኑን ያሳጥርልናል። ህዝብ እየሳተ ነው።
የምታወራው ስለ ጠቅላይ ሚኒስትር ስለ ዶክተር አብይ አህመድ ነው። ምናልባት ይሄም ቪዲዮ ቀጥታ እጃችሁ ላይ የሚደርስ የኢትዮጵያ የጸጥታ ክፍል ባለሙያዎች ወይ ደግሞ በጸጥታ ክፍል የምትሰሩ በብሔራዊ ደህንነትም ይሁን እንደዚሁም ደግሞ በፌዴራል ፖሊስም ይሁን ይቺ ሴት የተናገረችው ቃል አንደኛ ሰው መብቱን የመናገር መብት ነፃነት አለው ተብሎ ሊባል ይችላል። አሁን ይህን የምናገረው ከሀገሪቱ ነባራዊ ሁኔታ ጋር በተያያዘ ነው። በሀገሪቱ ፓርላማ የጸደቀ እና ወደ ስልጣን የመጣ ጠቅላይ ሚኒስትር ነው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ። እሷ ግን ያለችው ምናልባት በሀገራችን አንዳንድ ጊዜ ሴት ያወራው እየተባለ ካልተናቀ በስተቀር፣ ሴት ያወራው እየተባለ ካልተናቀ በስተቀር እቺ ሴት ብቻዋን አይደለችም። ከንግግሯ እንደምንረዳው የፓርላማውን ንግግር ሁሉ የሚያጥፍ ወይ ደግሞ የፓርላማውን ንግግር ሁሉ የሚሽር ነው። ፓርላማው የመረጠው በ3 ወርና ወይ ደግሞ በተወሰነ ጊዜ ላይ ምንድነው ስራውን ሰርቶ እንዲወርድ ወይ ደግሞ ማንም ግለሰብ ተነስቶ ፓርላማው ያጸደቀውን ማንም ግለሰብ ተነስቶ በተቃወመ ሰዓት ላይ እንዲወርድ ሳይሆን እቺ ሴት group ኦች አላት። Group አለ። በጣም ብዙ ጊዜ group አለ። በሃይማኖቱ ዓለም ውስጥ ያለ በገዳማትም ይሁን በቤተ ክርስቲያን በመስጊድ ውስጥ የሚሆኑ አብዛኞቹ የመንግስት ተቃዋሚዎች ወይ ደግሞ በፖለቲካ ውስጥ ያሉ በሃይማኖት ደረጃ ያሉ ሰዎች ናቸው። እዛ ውስጥ ራሳቸውን እንደ ሃይማኖተኛ ሰዎች አድርገው አስገብተው በምንም አይጠረጠርም፣ አይገመትም። እኔ አሁን የጸጥታ ክፍል ኃላፊዎች የሆኑ በሃይማኖት ስም ቀሚስ በመልበስም ይሁን ጀለቢያ በማንጠልጠልም ይሁን ከረባትም በማሰር ይሁን ፕሮቴስታንት ነኝ፣ እስላም ነኝ፣ ኦርቶዶክስ ነኝ፣ ካቶሊክ ነኝ፣ የትኛውንም ይበል ግን አገርን የሚያጠፋ፣ ሁለተኛ የመንግስት ባለስልጣናትን በመንግስት ደረጃ ወይ ደግሞ በፓርላማ ደረጃ የጸደቀን በሰላማዊ ነገር፣ አሁን ስለ ዶክተር አብይ አህመድ የምንናገረው በሚሊዮን የሚቆጠር ኢትዮጵያውያን ወገኖች እጅግ የተቀበሉትና ለምድራችን ሰላምን ፍቅርና ምሕረትን እየሰበከ ያለ፣ ሁሉም የእምነት አባቶች ከእስልምና ጀምሮ እንደዚሁም ኦርቶዶክስ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወንጌላውያን አማኞች እምነትም ያላቸውም የሌላቸውም እግዚአብሔር የላከልን ሰው ነው ብለው የተቀበሉትና በብዙ ተስፋ እየተሞላን ያለ ወንድም ነው ይህ ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው። ይቺ ሴት ይሄ ክፉ፣ ይሄ አጋንንት፣ ይሄ አውሬ ነው ያለችው። አንደኛ ለመንግስት ባለስልጣን ምንድነው የሚሰጠውን ክብር አልሰጠችም። ሁለተኛ ሴት ነች ተብሎ ካልተናቀ በስተቀር ከበስተጀርባዋ group አለ። እነዚህ group ኦች ዛሬ አሁን ከታክሲ ላይ sticker አንስተው ያቃጠሉ እነሱም ሰዎች ሁሉ ተይዘው መጠየቅ አለባቸው። መጠየቅ የሚችሉት sticker ስላቃጠሉ ሳይሆን ወይ ደግሞ እሷም አውሬና ምናምን ብላ ስለተሳደበች ሳይሆን እነኚህ ሰዎች ያላቸው ጥላቻ ምን ያህል የከፋ እንደሆነ ነው። ምናልባት ጠቅላይ ሚኒስትሩን ቢያገኙት ሊገሉት ሁሉ ይችላሉ፣ እነኚህ ሰዎች ማለት ነው። ባያገኙትም እንኳን፣ ጠቅላይ ሚኒስትሩን ባያገኙትም ንጹሐን የሆኑ ሰዎች እንደ ትናንትናው አይነት እንደ ኢንጂነር ማለት ነው፣ እንደሱ አይነቶችንም ንጹሐን ሰዎችንም ሴት የላከው ሞት አይፈራም ተብሎ እንደሚባለው ሴቶችም ይልኳቸው ይሆናሉ። እንደዚች አይነት አመፀኛ ማለት ነው። በክፉ በአጋንንት መንፈስ ተመርተው የሚልኳቸው ሰዎች ማለት ወይ ደግሞ በሃይማኖት ቀናኢ መስለው ከኛ ሃይማኖት ውጪ ሌላ እዛ ዙፋን ላይ አይቀመጥም ብለው የሚሉ እንደነኛ አይነት ሰዎች ሁሉ ማለት ነው። ትናንትና እንደተናገርኩት ምድሪቱ የክርስቲያኖች ብቻ አይደለችም፣ የእስላምም ናት። የእስላምና የክርስቲያኖች ብቻ አይደለም፣ እምነትም ያላቸውም እምነትም የሌላቸውም ናት ኢትዮጵያ ማለት ነው። በባህልም ይመን በእግዚአብሔርም ይመን በየትኛውም የእምነት ጎራ ውስጥ ያሉ ሰዎች እምነት ያላቸው እምነትም የሌላቸው ብለን የምንላቸው ኢትዮጵያውያን እስከሆኑ ድረስ በአገሪቱ ላይ የመኖር የመናገር ስልጣን ይዞ አስተዳደራዊን በህዝብ እኩልነት ማስተዳደር ይችላሉ። ይሄም መብት ተወላጅ ስለሆኑ በሀገሪቱ ውስጥ እግዚአብሔር ሰጥቷቸዋል። እኛም እናምናለን። ስለዚህ ፎቶን እስከ ማቃጠል ድረስ ነው የደረሰችው። ማቃጠሉ ይቻላል ተብሎ ሊባል ይችል ይሆናል። እኔ ማቃጠሉ ምንም ችግር የለው። ፎቶ ማቃጠሉ ሳይሆን ቀጥሎ ያለው ነገር ነው። ቀጥሎ ያለው ፎቶ ከማቃጠል ጀርባ ምንድን ነው ያለው? እነኚህ ጎረምሶች ናቸው ፎቶ ሲያቃጥሉ የታዩት፣ ነጭ በነጭ የለበሱ በቤተ ክርስቲያኒቱ ውስጥ ያሉ ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማይወክሉ ናቸው። ሴትየዋም በብዙ አመፅ በቤተ ክርስቲያን ውስጥ ለንደን ባለ ቤተ ክርስቲያን ላይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከአንደኛው ላይ የተባረረች ሴት እንደነበረች መረጃ አግኝቻለሁን። ሌላው ጋር ግን ተቀባይነት አግኝታ ሊሆን ይችላል። ደቀ መዛሙርት ወይ ደግሞ ተከታዮች አሏት። የእሷ ተከታዮች መንፈሳዊያን ብቻ ሳይሆኑ፣ አንድ ሰው መንፈሳዊ ነኝ ብሎ ካለ መንፈሳዊውን ዓለም ብቻ ነው ማገልገል ያለበት፣ ወይ ደግሞ ስለተከተለው ያንን ስለሚያምንበት እምነት መጽሐፍ ቅዱሳዊ በሆነ መረጃ መስበክ ማስተማር ነው ያለበት። ከዛ ውጭ ግን ፖለቲካ ውስጥ ገብቶ ህዝብ የተቀበለውን ይውረድ ወይ ይቃጠል ይውደም ብሎ ማለት ግን አንደኛ እነኚህ ሰዎች ብቻቸውን ናቸው ብሎ ማለት አይቻልም። ከበስተጀርባቸው ሰዎች አሉ። የምናገረው እህተ ማርያም ስለተባለችዋ ሴት ነው። ስለዚህ የኢትዮጵያ የጸጥታ ክፍል ኃላፊዎች፣ በኢትዮጵያ ውስጥ ነው የምትኖረው እቺ ሴት። ይሄ ቪዲዮ ወደ እነሱ ወደ እናንተ የሚደርስ ከሆነ እህተ ማርያም የተባለችዋ ሴት ከእሷ ጋር ግብረ አበሮች አሏት። ተይዘው ይፈተሹ። ሰኔ 16 ላይ ያለውን ቦምብ የጣሉም ወይ ደግሞ ለመጣልም የላከች ሴት ልትሆን ትችላለች። የእርሷን ግብረ አበሮች የላከችም ሴት ልትሆን ትችላለች። ስለዚህ የጸጥታ ኃይሎች የሚገባውን ፍተሻ እንድታደርጉ እንደ አንድ ዜጋ ነው ጥያቄ ነው የምንጠይቀው፣ ጥያቄ ነው የምንጠይቀው፣ ወይ ደግሞ ትዕዛዝ አንሰጥም፣ እኛ ጥያቄ ነው የምንጠይቀው። ስለዚህ እቺ ሴት መጠየቅ አለባት። ከበስተጀርባዋ ማን እንዳለ። የተነሳችው ከእንግሊዝ ሀገር ላይ ነው ያለችው፣ ኢትዮጵያ ላይ ነው። የትም ቦታ ትሁን ከያለችበት ቦታ ላይ ተይዛ መጠየቅ አለባት። የምታደርገው ነገር ሁሉ አገር አጥፊነት የሆነ ነገር ማለት ነው። በስልጣን ላይ ለመቆየት አንድ ሰው በስልጣን አንድ የአገሪቱ ከፍተኛ ባለስልጣን በስልጣን ላይ ለመቆየት ጊዜ የምትቀጥረውና የምትወስነው እሷ መሆኗ በደንብ መጠየቅ አለበት። የሴት ወሬ ነው ተብሎ ሳይናቅ በደንብ መመርመር አለባት። በደንብ መጠየቅ አለባት። ስለዚህ ትጠየቅ ብላችሁ የምትሉ ሰዎች፣ እንደ ቀላል ነገር አናየውም፣ በደንብ ትጠየቅ መጠየቅ አለባት ብላችሁ የምትሉ የምታምኑ ሰዎች ይህንን ቪዲዮ share አድርጉት። Share ባደረጋችሁት ቁጥር ይደርሳል። ስለዚህ እንደዚህ አይነትን ነውረኛ ነገር የሚያደርጉ እንግዲህ የአንድን አገር ባንዲራ የሚያቃጥል፣ ባንዲራን የሚያቃጥል ወይ ደግሞ የአንድን ሰው ፎቶ የሚያቃጥል፣ የመንግስት ባለስልጣን የሚሆን የግለሰብን የሚያቃጥል የመጨረሻ ያለውን ጥላቻ የሚገልጽ ነው። ጥላቻውን ማለት ነው። የኔም ፎቶ ወይ ደግሞ የአንተን ፎቶ ወይ የአንቺን ፎቶ፣ የአንድን ግለሰብ ፎቶ የሚሆን የአንድ ባለስልጣን ፎቶ የሚያቃጥል ሰው ሰውየውን ግለሰቡን ቢያገኘው ከመግደል አይመለስም። ስለዚህ እነኚህ ሰዎች ፎቶውን ያቃጠሉ ሰዎች ማን እንደዚህ እንዲያደርጉ እንዳዘዛቸው ያቃጠሉበትም ምክንያት ሁሉ ጭምር ማለት ነው። ሃይማኖታቸውን በመንካት የአንዱን ሃይማኖት በማቆሸሽ የሌላኛውን ሃይማኖት ከፍ ከፍ በማድረግ አልተገለጠም። ጠቅላይ ሚኒስትሩ የሁሉንም ሃይማኖት ያከብራል፣ ሁሉንም ብሔሮች ያከብራል፣ ኢትዮጵያዊነትን ይወዳል። የምንቀበለውም ሁሉም ሚሊየን ኢትዮጵያውያን የተቀበሉትም በዚህ አይነት አቅጣጫ ነው። ስለዚህ ይቺ ሴት ተይዛ ትጠየቅልን፣ ተይዛ ትመርመርልን። ይህንን ቪዲዮ የሚደርሰው የጸጥታ አካሎች፣ እህተ ማርያም ስለተባለችዋ ሴትዮ ነው የማወራው። እሷ ሴትዮ ተይዛ ትመርመር፣ ከእሷ ጋራ ማን እንዳለ ይመርመር። ካለበለዚያ እንደነ አሁን ትልልቅ በጦር ወይ ደግሞ በስልጣን ደረጃ ያሉ ሰዎች ትእዛዝ ላይሰጡ ይችሉ ይሆናል። ራሳቸው ለሃይማኖት መሪዎች ወይ ደግሞ መንፈሳውያንን ብለው ለሚሉ ሰዎች ራሳቸውን የሰጡ ሰዎች አሉ። ለሰይጣን ራሳቸውን የሰጡ ሰዎች አሉ። እነሱ በሚልኳቸው እነሱ በሚሰጧቸው ትእዛዝ መሰረት ይገላሉ፣ ይገላሉ፣ ያስገድላሉ። ስለዚህ ሴት ናት ተብላ ሳትናቅ ሴትየዋም ከእሷ ጋራም ያሉ ግብረ አበሮቿ ከዚህ በፊትም በነበሩት መንግስታት ዘመን በታሪክም ደረጃ እንደምናጠናው ማለት ነው እንደሰማኑ ብዙዎቹ በመስጊዱ ውስጥ፣ በኦርቶዶክስ ቤተክርስቲያን፣ በፕሮቴስታንቱም ይሁን በአንድም በሌላ መንገድ ሃይማኖትን ሽፋን እያደረጉ እዛ ሰዎችን እየሰበሰቡ እየሰበኩ አንደኛውን ህዝብ በሌላኛው ህዝብ ላይ እንዲነሳ የሚያደርግ እንደዚህ የሰሩ ሰዎች በወቅቱ ተይዘዋል። አሁንም ተረኛይቱ እች ሴትና ተከታዮቿ ናቸው። ቀጥታ መያዝ አለባቸው። የናቁት አንደኛ ፓርላማውን ነው፣ የኢትዮጵያን ፓርላማውን የናቀችው። ሁለተኛ 100 ሚሊዮንን የኢትዮጵያን ህዝብ ነው። ሁሉ ሰው ይቀበለው ብለን ማስገደድ አንችልም። አለመቀበል ይችላሉ። አገር ባልተረጋጋበት ሁኔታ ግን ባንዲራን የሚያቃጥል፣ የኢትዮጵያን ባንዲራ የሚያቃጥል፣ አሁን በሚሊዮን ሰዎች ዘንድ ተቀባይነት ያገኘን መሪ አውሬ 666 ሰይጣን መነቀል አለበት፣ ዘመኑ አብቅቷል፣ ጊዜው የስልጣን ዘመኑ አብቅቷል ብሎ የሚል ሴትም ይሁን ወንድ ማንም ይህንን መግለጫ ወይ ደግሞ ይህን ነገር የሚናገር ያቀደችው እቅድ አለ። በእሷ group የታቀደ እቅድ አለ ማለት ነው። የስልጣን ዘመኑን እንዲቆም በሶስት መስመር ነው አሰምራለሁ ያለችው። የእስክሪፕቶ መስመር ብቻ አይደለም። ስለዚህ ይቺ ሴት ትጠየቅልን ነው ብዬ የምለው እኔም ሆንኩ እዚህ ውስጥ ያለን ሰዎች ትመርመር። መመርመር ክፋት የለውም። እህተ ማርያም የተባለችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የምትነግድ ነገር ግን በቤተክርስቲያኒቱ ስር ምንም አይነት እውቅና የሌላት ጠንቋይ ነች፣ ሟርተኛ የሆነች ሴት ናት። ተይዛ ግን መጠየቅ አለባት። ተይዛ ግን መመርመር አለባት። አይከፋም። እሷ ስትጠየቅ ከእሷ ጋር እነማን እንዳሉ ራሷን ወይ ደግሞ እነኚህ ሰዎች ፎቶን ያቃጠሉ ሰዎች መመርመር አለባቸው። ፎቶን ለምን አቃጠልክ ሳይሆን አንደኛ መጠየቅም አለበት። በ100 ሚሊዮን ሕዝብ ዘንድ ተቀባይነት ያገኘ ጠቅላይ ሚኒስትርም ፎቶ ማቃጠል በአደባባይ ማድረግ ወንጀል ነው፣ ወንጀል ነው። ምንም እንኳን ዲሞክራሲው ቢፈቅድም እንኳን ወንጀል ነው እና ትመርመርልን ነው ብለን የምንለው ለኢትዮጵያ ፌዴራል ፖሊስ። ይህንን ቪዲዮ ኢትዮጵያ ያላችሁ፣ ከኢትዮጵያም ውጭ ያላችሁ ወገኖች ወደ ኢትዮጵያ share ተደርጎ እጃቸው ላይ የሚገባ፣ የፖሊስ አባላት ቤተሰብ ያላችሁ፣ የከፍተኛ ባለስልጣናትም አባላት ያላችሁ፣ ይቺ ሴትዮ ትጠየቅልን፣ ይቺ ሴትዮ ትመርመርልን። ይቺ ሴትዮ ተይዛ ከእሷ ጋር ያሉ ግብረአበሮቿ እነማን እንደሆኑ፣ ግብረአበሮቿ አንዱ ይህን ፎቶ ያቃጠሉ ሰዎች ናቸው። ያን ቪዲዮም share አድርጉት፣ ይህንንም share አድርጉት። ይህን ለማለት ነው የወጣሁትኝ። በዚህ አጋጣሚ ጠቅላይ ሚኒስትር አብይ አህመድ እግዚአብሔርን የሚፈራ ሰው፣ የኢየሱስ ክርስቶስ ተከታይ የሆነ፣ ይሄ በ public media ስለተነገረ እኔ አዲስ ነገር አይደለም የምናገረው። ፍቅርና ምሕረትን አንድነትን የሚሰብክ፣ ለኢትዮጵያ ሕዝብ፣ ለኤርትራም ሕዝብ፣ በዛ አካባቢ ላይ ላለ ለምስራቅ አፍሪካም ብሎም ለአፍሪካም ሕዝብ የሚበጅን ሰላምና መልካምን የሚመኝ፣ የሚያደርግ፣ ከማውራትም ባለፈ በድርጊት የሚያደርግ፣ እኔ ምንም ልመሰክርለት እስከማልችል ድረስ አብዛኛው ሚሊየን ኢትዮጵያውያን እየመሰከሩለት ያለ፣ እግዚአብሔር በዚህ ዘመን ምድራችንን ከመበተን፣ ህዝብን ከመከፋፈል ከእሱ ጋር ያሉ አብረው ለዚህ ለመልካም ስራ የተነሳሱ ሰዎች እየሰሩ ያሉ መልካም መሪ ነው። ይህንም መልካም መሪን ግን አለመቀበል ሁሉም ኢትዮጵያውያን አይቀበሉትም። የማይቀበል አይቀበልም። የማይቀበል ግን የሀገሪቱን ሰላም ወይ ደግሞ የህዝብን ተከባብሮ መኖር፣ የሀገርን አንድነት የማይፈልጉ ሰዎች ናቸው። ሴት የለም፣ ወንድ የለም። ባለፈውም ቦምብ ሊጥሉ ራቁታቸውን ተገኙ የተባሉ ሴቶች፣ ራቁታቸውን የተገኙ ሴቶች፣ ቦምብ ሊጥሉ ተብለው በመስቀል አደባባይ ላይ በጥርጣሬ የተያዙት ሴቶች ናቸው። ሴቶች ናቸው። ልብ ብላችሁ ስሙ። ሴቶች ናቸው። ጡታቸውን አሳይተው እብድ መስለው በማዳበሪያ ውስጥ ቦምብ ይዘው ሊጥሉ ሲዘጋጁ አይተናል ተብሎ በወጣቶቹ ዘንድ በሚዲያ የተነገረው ሴቶች ናቸው ይህንን ያደረጉት። አሁንም እንደገና ደግሞ ዘመኑ አብቅቷል፣ በሶስት ነው የማሰምረው ብላ ስትል እሷ ከእግዚአብሔር ዘንድ ይህን ድምፅ ስለሰማች ነቢይ ስለሆነች አይደለም። የምሰማው ድምፅ ይኖራል። የምሰማው ድምፅ ከመናፍስቱ ዓለም ነው፣ ከአጋንንት ማለት ነው። አንድ ሁለተኛ፣ በደንብ አረጋግጠው የነገሯት ሰዎች ሊኖሩ ይችላሉ። ከዚህ ጊዜ ወይ ከዚህ ሰዓት በኋላ የእሱ ዘመን ወይ ደግሞ የእሱ የስልጣን ዘመን ያበቃል፣ ያከትማል ብለው ያሉ ሰዎች ሊኖሩ ይችሉ ይሆናል። ይቺ ሴት በሃይማኖቱ ዘንድ ብዙ ሰዎች ስለሚሰሟት በእሷ በኩል ምንድነው ሽብርን ወይ ደግሞ በእሷ በኩል መልእክታቸውን በሚዲያ እያስተላለፉ ሊሆን ይችላልና ደግሜ እላለሁ፣ ጠይቁልን። እህተ ማርያም ስለተባለች ሴት ተይዛ ትጠየቅ፣ ትመርመር፣ ትፈተሽ። ከእሷ ጋር ያሉ እነኝም ከታክሲ ላይ sticker አንስተው ያቃጠሉ ሰዎች፣ ፎቶውን አብረው በዛ ጋር ቆመው ያቃጠሉ ሰዎች ይጠየቁልን ብለን ይሄ ለሀገራችን እና ለሕዝባችን ሰላምና አንድነትን ከሚመኝ ከአንድ ዜጋ የሚጠበቅብኝን ይህን ተናግሬያለሁ። እግዚአብሔር አምላክ ምድራችንን ኢትዮጵያን ይባርክ እና ለሰላሟ ለመልካሙ ነገር አብሮ ተከባብሮ ለመኖር እንደ መንፈሳዊ ሰውም እንጸልያለን። ማድረግ የሚገባንን ነገር ደግሞ መረጃን በመስጠት በእንደዚህ አይነት መልክ መረጃን እናቀበላለን። አገር ቤትም ያለ ብቻ ሳይሆን ከሀገርም ውጭ ያለ ማለት ነው። እግዚአብሔር አምላክ ይባርካችሁ። ይህን ነው የምለው። ይህን ቪዲዮ share አድርጉት please። እሺ፣ share የምታደርጉት ትክክለኛ ሰዎች የተባሉ ሰዎች ላይ እንዲደርስ ነው። እንዳትታለሉ፣ ንቃችሁ እንዳትተዉት ኢትዮጵያውያን የሆናችሁ እህቶችና ወንድሞች አንድ። ሁለተኛም በስልጣን ደረጃ ላይ ያሉት፣ በፖሊስ አቅጣጫ ላይ ያሉት ወይ በብሔራዊ ደህንነት ያሉ ተንቆ እንዳይተው። ይቺ ሴት በደንብ ተፈትሻ በደንብ ተይዛ ትፈተሽ። በደንብ ተይዛ እህተ ማርያም የተባለች ሴትዮ ተይዛ ትመርመርልን፣ ትጠየቅልን፣ ትፈተሽ። ፖሊስ ይመርምራት። ትናንት ትናንት ወዲያ ቪዲዮ አለቃለች እሷ እንደዚህ ብላ፣ ዛሬ እሷ ደቀ መዛሙርት ደግሞ ወጥተው የጠቅላይ ሚኒስትራችንን ፎቶ አወርደው ከመኪና ላይ ማውረድ ይችላሉ። በአደባባይ ነው ያቃጠሉት። ማቃጠል ብቻ ሳይሆን እሷ ከተናገረች ውስጥ የስልጣን ዘመኑ ማቆም አለበት፣ መብቃት አለበት ብላ ተናግራለች። ይሄንን እንግዲህ እንደ ሴት ንግግር ታይቶ በቀላል ነገር መታለፍ የሌለበት ነገር ነው።
ከጸሎትም ባለፈ ትጠየቅልን ነው ብለን የምንለው። አመሰግናለሁ። እዚህ ላይ ነው የምጨርሰው። Share አድርጉት ወገኖች። እግዚአብሔር አምላክ ይባርካችሁ። ህዝባችንና ኢትዮጵያ እንወዳለን ብላችሁ የምትሉ ሰዎች share አድርጉት። ተባረኩ። እዚሁ ላይ ነው የምጨርሰው። ሻሎም።